ቶሎ መጨረስ ማለት አንድ ወንድ በግንኙነት ጊዜ 1 ደቂቃ ሳይሞላው የዘር ፈሳሽ ሲያፈስ ነው። That happens ብዙ ጊዜ።
ግንኙነቱ ከተፈጠረ።
ግንኙነቱ ከተፈጠረ በኋላ እና 1 ደቂቃ ሳይሞላው የሚመለስበት ጊዜ አለ። So አራት አይነት አሉ እንትን ስናደርገው ማለት ነው። አንደኛው acquired የምንለው ነው። Acquired ማለት ምንድን ነው? የሆነ ወንድ at some age ላይ ደህና ነበር፣ ejaculate የሚያደርግበት time በጣም ረጅም ነበር፣ ሰላም ነበረ። ከዛ ቀስ ብሎ gradually ደቂቃው እየቀነሰ እየቀነሰ ከ1 ደቂቃ በታች ሲመጣ፣ so this happens ብዙ ጊዜ ከእድሜ ጋር የሚመጡ hormonal imbalance ኦች ሊኖሩ ይችላሉ። Momentary የሆነ stress ሊሆን ይችላል። የሆነ ጊዜ ላይ በጣም stressful የሆነ situation ን ያስታውሳሉ ብዙ client ኦቼ። ቶሎ መጨረሱ ከመምጣቱ በፊት maybe የ divorce situation ነበራቸው፣ maybe ልጅ ታማብን ነበር ያሉኝ ያለ፣ maybe የፍርድ ቤት case ነበረን ምናምን፣ ክስ ነበረኝ፣ እስር ቤት ገብቼ ነበር። Certain type of life event remember ያደርጋሉ እንትን የሚያደርጋቸው ማለት ነው። አንዳንድ ጊዜ ደግሞ like normally psychologically ደግሞ አንዳንድ ሰዎች ለግንኙነት ያላቸው ነገር እየቀነሰ በሚመጣበት ጊዜ ቶሎ መጨረስ ሊፈጠርባቸው ይችላል። Why would I bother ግንኙነት የሚባል ነገር ሲመጣ ማለት ነው። ሁለተኛው lifelong የምንለው ነው። Lifelong የምንለው ነገር ከመጀመሪያ ግንኙነቱ አንስቶ አንዱ ወንድ የቶሎ መጨረስ ችግር ሲኖረው ነው። ወደ ክሊኒክ ሲመጣ እኛ ጋር ሲታይ he does not remember መቼ እንደጀመረ እንትን አያውቅም። ሲቀጥል ደግሞ ቶሎ ያልጨረሰበት ግንኙነት pick የምታደርገው የምታስታውሰው አለ ወይ ብትለው ላያስታውስ ይችላል። Every time እንትን ያደርጋል። ብዙ ጊዜ ይሄ ነገር ከምንም ነገር በላይ የሚያስፈራ cause ነው ያለው፣ childhood masturbation being the first one ማለት ነው። Any type of sexual assault፣ መደፈር ነገር ወይም በሆነ ነገር molesting ወይም sexual assault ከደረሰበት ያንን ነገር እንዴት ነው ጭንቅላት ለአቅመ አዳም ካልደረሰ sex ን control የሚያደርገው part of our brain የተሰጠውን ነገር ነው የሚቀበለው። At that point manage ማድረግ አይችልም፣ navigate ማድረግ አይችልም። ስለዚህ childhood masturbation የሆነ ነገር ያስተምረዋል ጭንቅላት ማለት ነው። ወላጅ መጣ አልመጣ፣ በሩ ተከፈተኝ አልተከፈተብኝ፣ ተያዝኩኝ አልተያዝኩኝ በሚልበት stage ውስጥ ቶሎ ነው ለመጨረስ condition ይደረጋል brain ኑ። So that copy ያደርገውና throughout his life ግንኙነት ላይ ይዞት ይሄዳል ማለት ነው። Childhood masturbation lifelong premature ejaculation ላላቸው ሰዎች መጀመሪያ cause ነው። ሁለተኛ genetic ነው፣ hereditary፣ ወይ አባት ወይ አያት ላይ ችግሩ ነበር፣ so ተወራርሶ የመጣ ነገር ነው። ሶስተኛው ደግሞ naturally ነው። Naturally metabolism ኡ high ነው፣ ሆርሞኑ overproduced ነው፣ or ከነርቭ የሚለቀቁት ፈሳሾች high ናቸው ማለት ነው። So natural regardless ግን treatment አለው ዞሮ ዞሮ ማለት ነው። ሶስተኛ።